እንዴት ናችሁ? እንዴት ከረማችሁ? እግዚአብሔር ይመስገን። ዛሬ የምንወያየውን ክፍል ከመናገሬ በፊት አንድ ነገር በጣም በሀሳቤ ሲመጣ ነበረ። ከዚህ በፊት Young Adult ላይ አንድ ቅዳሜ ላይ ተናግሬያለሁ። የዛሬ 12 ዓመት October ውስጥ አውሮፓ ነበርኩና በጣም ራሴን ማጥፋት እፈልግ ነበር እና ምናልባት courage ከሰጠኝ ብዬ አልኮሆል በጣም ብዙ ጠጣሁ። ቅዳሜ ቀን ምሽት ጀምሬ overdose፣ alcohol overdose ይገላል የሚል ጉግል አድርጌ አገኘውና ምናልባት እሱ ከገደለኝ ካልሆነ ደግሞ ድፍረት ከሰጠኝ ብዬ ሌሊቱን ሙሉ ክለቦች ውስጥ እየገባው ብዙ hard liquor ጠጣው። የኔን ብቻ አይደለም የጠጣሁት፣ የሰውንም ነው። ሰው ዞር ሲል ብድግ እያረኩ፣ ያው በጌታ አልነበርኩም እና መጠጥም እሰርቅ ነበረ እና ብዙ ጠጣው። ነጋ። ሲነጋ ደግሞ ወጥቼ ክለቡ ሲዘጋ እንዲህ ደግሞ liquor store ኦች ገብቼ እንደገና ገዝቼ በተለይ ቢራ ምናምን መጠጣት ጀመርኩ። በጣም ሰከርኩ በጣም። እና መኪና መንገድ ላይ መቆም ጀመርኩ ምናልባት ከገጩኝ ብዬ። እና ያው እግዚአብሔር ሲጠብቀኝ አንድም መኪና አልገጨኝም። ከዛ ወደ church ሄድኩ። ሄጄ አላቅም ብዙ ጊዜ እና church ሄድኩና በጣም ሰክሬ ስለነበር ሰባኪው ስብከት ሲጀምር በጣም በሰከረ መንፈስ ሆኜ አቋረጥኩት። ከዛ በኋላ ሰዎች ናቸው የወሰዱኝ። ይህንን የምናገረው ለምንድን ነው? እንደዛ የነበርኩትን ሰው ነው እግዚአብሔር
ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ! ሃሌሉያ!
ብዙ ራሴን ላጠፋ የፈለግኩትን እንዳላጠፋ አንዴ አይደለም የሞከርኩት። ቤተ ክርስቲያን ገብቼ ለእግዚአብሔር መድረክና ለእግዚአብሔር ሕዝብ ለእግዚአብሔር ቃል ንቀት የነበረኝን ሰው ነው እግዚአብሔር ይቅር ብሎኝ፣ በእውነት ይቅር ብሎኝ። እኔ ብሆን ማንም እንዲያደረገ ሰው ዞር ብዬ አላይም። እሱ ግን ይቅር አለኝና ይቅር ማለት አይደለም ብቻ አይደለም፣ ደግሞ መልሶ ምሕረቱን እንድናገር አደረገኝ። እግዚአብሔር ይመስገን። ሌላ ነገር እንኳን ባልናገር ይህን ብናገር ይበቃኛል። እግዚአብሔር መልካም ነው። ምናልባት በብዙ ነገር ውስጥ ያሉ ሰዎች የምታውቁ ከሆነ፣ ምናልባት የአልኮል addiction፣ የተለያየ ነገር addiction ውስጥ ያሉ፣ በጣም depressed የሆኑ፣ suicidal የሆኑ ሰዎች፣ እግዚአብሔርን ቤት የሚንቁ፣ ወደ እግዚአብሔር ቤት አልመጣም የሚሉ ሰዎች ካሉ ተስፋ አትቁረጡባቸው። እኔን የቀየረ አምላክ እነሱንም መቀየር ይችላል። እኔን ያዳነ አምላክ እነሱን ማዳን ይችላል። እኔን የቀባ አምላክ እነሱን መቀባት ይችላል። እግዚአብሔር የተባረከ ይሁን። ዛሬ እንድንነጋገር የምፈልገው ክፍል የሚገኘው ቆላስያስ ምዕራፍ 3 ነው። ከቁጥር 1 እስከ 4 ያለውን እንድናይ አስባለሁ። ቆላስያስ ምዕራፍ 3 ከቁጥር 1 እስከ 4 ያለውን እናነብና አጭር ጸሎት ጸልየን ከዛ በኋላ የተወሰነ ነገር እንነጋገራለን። ቆላስያስ ምዕራፍ 3 ከቁጥር 1 እስከ 4 ያለውን በጌታ በኢየሱስ ስም አነባለሁ። እንግዲህ ከክርስቶስ ጋር ከተነሳችሁ እንግዲህ ከክርስቶስ ጋር ከተነሳችሁ ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። አሳባችሁም በላይ ባለው ላይ እንጂ በምድራዊ ነገር ላይ አይሁን። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯልና። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያ ጊዜ ከእርሱ ጋር በክብር ትገለጣላችሁ። እንጸልያለን። እግዚአብሔር ሆይ እናመሰግንሃለን።
አንተ መሐሪ ነህ፣ አንተ አዳኝ ነህ። እግዚአብሔር ሆይ፣ እኔም ብቻ አይደለም የማርከው፣ እኔም ብቻ አይደለም ያዳንከው፣ በዚህ ጉባኤ ያሉ ወንድሞቼን፣ እህቶቼን፣ እናቶቼን፣ አባቶቼን የማርክ ያዳንክ አንተ ነህና እናመሰግንሃለን። እግዚአብሔር ሆይ፣ በምድር ላይ ምንም ነገር ቢሞላ ቢጎድል ግን የምናመሰግንበት ከበቂ በላይ የሆነ ለዘለዓለም rejoice የምናደርግበት የምናመልክበት ምክንያት ተሰጥቶናል። ኢየሱስ ክርስቶስ ተሰጥቶናል። በሱ በኩል አዳንከን፣ በሱ በኩል ልጆች አደረከን፣ በሱ በኩል ካህናት አደረከን። እግዚአብሔር ሆይ እናመሰግንሃለን። ክብር፣ ክብር፣ ክብር ላንተ ይገባሃል። እግዚአብሔር ሆይ ክብር ይገባሃል፣ ይገባሃል። እግዚአብሔር ሆይ ከበላነው ከጠጣነው በላይ የምናመሰግንበት ነገር ተሰጥቶናል። ጌታ ኢየሱስ ክርስቶስ ተሰጥቶናል። ቅዱስ መንፈሱ በእኛ ውስጥ አድሯል። የዘላለም ርስት ተሰጥቶናል። ያንተ ልጆች ሆነናል። ያንተ ካህናት ሆነናል። ካንተ ጋር ለዘላለም እንኖራለን። ጌታ ኢየሱስ ሲመለስ ከእርሱ ጋር ደግሞ በክብር፣ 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 በክብር እንገለጣለን። ይሄ ሁሉ የሆነው በእርሱ በክርስቶስ በእርሱ በኢየሱስ ነውና እግዚአብሔር ሆይ ስለ ኢየሱስ እናመሰግንሃለን። ሃሌሉያ። ጌታ ኢየሱስ ሆይ የምንሰብከው አንድ አንተ ነህ። እግዚአብሔር ሆይ እናመሰግንሃለን። ስለ ልጅ የምንዘምረው ኢየሱስን ነው። እግዚአብሔር ሆይ እንለምንሃለን። በዚህ ማለዳ በዝማሬ ያገዝከን፣ በጸሎት ያገዝከን፣ ስንሰጥ ያገዝከን፣ ስናመልክ ያገዝከን፣ ስናመሰግን ያገዝከን፣ አሁን ደግሞ ቅዱስ የሆነው ሕያው የሆነው ሕይወት የሚሰጠው ቅዱስ መንፈስ ያረፈበት ቅዱስ መንፈስ author ያደረገው ይህ ቃል የሚሰራው ቃል የሚያጽናናው ቃል የሚያወጣው ቃል፣ ሃሌሉያ፣ እሱ በሚሰበክበት ጊዜ መንፈሳችንን ልባችንን ንካ። እግዚአብሔር ሆይ እኔን አግዘኝ፣ እጅግ ደካማ ነኝና አባ ያንተ እገዛ በቅዱስ መንፈስ ያስፈልገኛል። አግዘኝ፣ አንደበቴን ቀባ፣ በትልቅ ትህትና እንዳገለግል bold ሆኜ ቃልህን እንድናገር አግዘኝ። ወገኖቼን የኔን ልብ ክፈት። ቃል ሲነገር ወደ ልባችን ይግባ፣ ልባችን ውስጥ ገብቶ ደግሞ ለውጥ ያምጣ። ይህ ስለሚሆን እናመሰግንሃለን። በኢየሱስ ስም ጸለይን፣ አሜን። ዛሬ ልናገርበት ያሰብኩት ርዕስ ከዚሁ ከክፍሉ የተነሳ ነው። ከክርስቶስ ጋር ከተነሳችሁ፣ ከክርስቶስ ጋር ከተነሳችሁ። ባለፈው ማክሰኞ ከክርስቶስ ጋር ተሰቅያለሁ በሚል ርዕስ ተነጋግረን ነበረ። ዛሬ ደግሞ ከክርስቶስ ጋር ተነስተናል። ስለዚህ ከክርስቶስ ጋር ከተነሳችሁ የሚል ርዕስ ሰጥቼዋለሁ ከዚህ ክፍል ወስጄ። በተለይ በመጽሐፍ ቅዱስ ክፍል ውስጥ ካሉ ከተለያዩ doctrine ኦች መካከል አንዱ እየተረሳ ያለ ከሚሉት ውስጥ አንዱ ምንድን ነው? Union with Christ፣ ከክርስቶስ ጋር ህብረት ማድረግ፣ ከክርስቶስ ጋር አንድነት የሚለው ብዙ በዚህ ዘመን በዚህ ቤተክርስቲያን ማለት አይደለም፣ ግን በብዙ አካባቢ አይሰበክም። እዚህ እንኳን ይሰበካል። ዛሬ የተወሰነ መናገር የምፈልገው እሱን ነው። Union with Christ፣ ከክርስቶስ ጋር ከመተባበር፣ ከክርስቶስ ጋር ህብረት ማድረግ፣ የሱ ህይወት፣ የሱ ሞት፣ የሱ ትንሣኤ፣ የሱ መነሳት፣ የሱ መመለስ፣ የሱ በአብ ቀኝ መቀመጥ ለእኛም እንደሆነ፣ በዛ ውስጥ እንደተጨመረ፣ ወደ ክርስቶስ እንደተጨመረ፣ ከእርሱ ጋር እንደተጠመቅን፣ ከእርሱ ጋር እንደተሰቀልን፣ ከእርሱ ጋር እንደተነሳን፣ አንድ ቀን ደግሞ በክብር ከእሱ ጋር እንደምንገለጥ የሚናገር doctrine ነው። በተለይ ዮሐንስ ምዕራፍ 15 ከቁጥር 1 ጀምሮ እስከ 8 አንዱ union with Christ በትክክል በግልጽ የተገለጸበት ነው። Few months back፣ 7 8 ወር በፊት ከአቢ ጋር ያን ክፍል አይተናል። በተለይ ፍሬ ስለ ማፍራት ስናወራ አቢ ሲናገር ሲያስተምረን ነበር። በክርስቶስ ካልሆንን ያ ፍሬ ማፍራት እንደማንችል። ሌላ ደግሞ በጣም የሚታወቅ ሮሜ 6 ቁጥር 1 እስከ 11 እንደዚሁ ከክርስቶስ ጋር እንዴት እንደሞትን፣ ከክርስቶስ ጋር እንዴት እንደተጠመቅን፣ አሁን እንዴት ለኃጢአት እንደሞትን፣ ለኃጢአት ሞታችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይለናል። ከዛም አልፎ ደግሞ ኤፌሶን በተለይ ምዕራፍ 1 እና ምዕራፍ 2 ከክርስቶስ ጋር፣ ከእርሱ ጋር፣ በእርሱ እያለ በተደጋጋሚ ይናገራል። ገላትያ 2:20 ላይ ደግሞ ከክርስቶስ ጋር ተሰቅያለሁ ብሎ ይናገራል። እዚህ ክፍል ላይ ደግሞ ቆላስያስ ምዕራፍ 3 ከቁጥር 1 እስከ 4 ከክርስቶስ ጋር ከተነሳችሁ ብሎ ይናገራል። ስለዚህ ከክርስቶስ ጋር እንዴት ወደ ህይወቱ፣ ወደ ሞቱ፣ ወደ ትንሣኤው፣ በአብ ቀኝ ወደ መቀመጡ፣ በክብር ወደ መመለሱ እንደተጨመርን፣ united እንደሆን፣ እንደተባበርን የሚናገሩ ክፍሎች ናቸው። ዛሬ መናገር ያሰብኩት ከክርስቶስ ጋር ስለመነሳታችን ነው። እንግዲህ ከክርስቶስ ጋር ከተነሳችሁ ብሎ ነው ጳውሎስ የሚናገረው። የቆላስያስ መጽሐፍ እዚህ ቤተክርስቲያን በተለይ ያላችሁ፣ በተለይ ከኮቪዱ በፊት የመጣችሁ ሰዎች በደንብ expert ናችሁ ብዬ ተስፋ አደርጋለሁ። ምክንያቱም ከፓስተር ኤሉ ጋር ቢያንስ ወደ በለጠው ማደግ በሚል ርዕስ ብዙ አይተናል አይደል? Verse by verse እየሄድን ያየነው ክፍል ነው። ምናልባት ጳውሎስ ጻፈ የሚባለው ከ60 እስከ 62 ባለው ዓመተ ምህረት አካባቢ፣ በጣም exact የሆነ day የለም። የተለያዩ commentary ዎች፣ የተለያዩ historical books ስታዩ የተለያየ ቀናት ይጠቅሳሉ። ግን ከ60 እስከ 62 ዓመተ ምህረት አካባቢ በሮም እስር ቤት በነበረበት ጊዜ፣ ለመጀመሪያ በታሰረበት ጊዜ የጻፈው ክፍል እንደሆነ ይነገራል። ከዓላማዎች ውስጥ ሁለቱን እንኳን ብናይ፣ ብዙ ዓላማዎች አሉ፣ ግን ሁለቱ ዋና እንኳን አድርገን ብንወያይ ለዛሬ፣ አንደኛ የስህተት ትምህርትን ለመቃወም የተጻፈ ነው። ክርስቶስን የሚያሳንስ ትምህርት በዛን ወቅት ነበር። ለዛ ነው ጳውሎስ በተለይ በምዕራፍ 1 ከቁጥር 15 እስከ 19 ጀምሮ፣ ከቁጥር 15 እስከ 19 ምን ይላል? ክርስቶስ የሚታየውም የማይታየውም ዓለም ወይም immaterial material world ፈጣሪ ነው፣ በኩር ነው እያለ፣ በኩር ሲል የተፈጠረ ሳይሆን ቅድሚያ ያለው፣ ከነሱ ቀድሞ exist ያደረገ ብቻ ሳይሆን ከነሱ በላይ የሆነ የእግዚአብሔር አምሳል ነው እያለ የክርስቶስን ማንነት አጉልቶ ያሳይ ነበር። ሁለተኛ ደግሞ በክርስቶስ መሆን በቂ እንዳልሆነ ያስተምሩ የነበሩ ሰዎች ስለነበሩ፣ no, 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 no፣ በክርስቶስ ያልሆነልን ነገር የለም። ከክርስቶስ ጋር ሞተናል፣ ከክርስቶስ ጋር ተነስተናል፣ ከክርስቶስ ጋር ደግሞ በክብር አንድ ቀን እንገለጣለን ብሎ የጻፈበት ክፍል ነው። ስለዚህ አንደኛ የስህተት ትምህርት ነበር ለመቃወም፣ ክርስቶስን የሚያሳንስ፣ ክርስቲያኖች ደግሞ በክርስቶስ ያገኙትን privilege የሚያሳንስ፣ እሱን ለመቃወም ነው። ሁለተኛ ደግሞ በተለይ ምዕራፍ 3 እና ምዕራፍ 4ን ስናይ ደግሞ ሊያበረታታ ነው ክርስቲያኖችን፣ ኃጢአትን እንዲሸሹ ሊያበረታታ፣ ለእግዚአብሔር እንዲቀደሱ ሊያበረታታ፣ በቤተሰብ እንኳን ውስጥ እንዴት መኖር እንዳለባቸው ሊነግራቸው ነው የጻፈው። ስለዚህ ስህተት የሆነውን ሊቃወም፣ ከዛ ደግሞ እንዴት መኖር እንዳለባቸው ሊያበረታታ ነው ይህንን የተወደደ መጽሐፍ የጻፈው ጳውሎስ። አሁን ወደ አነበብኩት ክፍል ስንገባ ምን ይላል? እንግዲህ ይላል ሲጀምር፣ እንግዲህ፣ እንግዲህ ወደ ተግባራዊ ትምህርት እየሄደ ነው። Practical እየሆነ ነው። Imperative እየሰጠ ነው። አያችሁ፣ ከምዕራፍ 1 እስከ 2 more አስተምሮአዊ ነገር ነው ሲናገር የነበረው። Doctrinal የሆነ ነገር ነው ሲናገር የነበረው። አስተምሮአዊ የሆነ ነገር እየተናገረ ነው። እንደዚህ እንደዚህ እያለ እየተናገረ፣ የክርስቶስን ማንነት እየተናገረ፣ ከክርስቶስ ጋር መሞታችንን እንዳስነሳን እየተናገረ ነበር። አሁን እንግዲህ ሲል ግን ወደ ተግባር ስንመጣ ፓስተር ኤሉ ሁል ጊዜ የሚናገረው ነገር አለ፣ ብዙ ጊዜ የሚናገረው ነገር አለ። ወንጌል ስለዚህ አለው ይላል። እንዲህ ጌታ ኢየሱስ ክርስቶስ ስለ ኃጢአታችን ስለ በደላችን ሞቷል ብቻ ብለን የምናቆመው አይደለም። ስለዚህ በእርሱ እመኑ፣ ስለዚህ እሱን እየመሰላችሁ ሂዱ፣ ስለዚህ አለው ይላል። አይደል ትላለህ አይደል ፓስተር? እሺ፣ እዚህ መድረክ ላይ ሆኜ ከተሳሳትኩኝ ችግር ነው። እሺ፣ ከእንግዲህ ከክርስቶስ ጋር ከተነሳችሁ፣ መጀመሪያ የምናነሳው ጥያቄ እንዴ ከተነሳችሁ መጀመሪያ እኛ መቼ ሞትን? መቼ ሞትን? ያልሞተ ሰው እንዴት ይነሳል? መቼ ሞትን? መቼ ተነሳን? እንግዲህ ከክርስቶስ ጋር ከተነሳችሁ ሲል መቼ ሞትን? መቼ ተነሳን? አንድ ምዕራፍ ወደ ኋላ እንሂድና ምዕራፍ 2 ከቁጥር 11 እስከ 15 ያለውን እኒ እዛው ላይ ስለሆነ ቅርብ ስለሆነ በቀላሉ እናገኘዋለን። ቆላስይስ ምዕራፍ 2 ከቁጥር 11 እስከ 15። በእርሱ ሆናችሁ፣ አያችሁ፣ በጣም ጳውሎስ በእርሱ ከክርስቶስ ጋር ወደ 167 ጊዜ ጠቅሷል ይባላል። ትናንትና ስሰማ ነበር። ወደ 167 almost በየ verse ኦቹ ወይም በየሶስት በየአራት verse ኡ በሉት። በእርሱ ሆናችሁ፣ በማን? በኢየሱስ። በእርሱ ሆናችሁ በእጅ ባልተደረገ መገረዝ ተገረዛችሁ፣ በክርስቶስም፣ አያችሁ እንደገና ሲደግመው መገረዝ የስጋን ኃጢአታዊ ባህሪ አስወገዳችሁ። በጥምቀትም ከእርሱ ጋር፣ እያያችሁት ነው። አንድ ስንቴ አሁን እንኳን ሶስቴ ከእርሱ ጋር ተቀበራችሁ። እርሱን ከሙታን ባስነሳው በእግዚአብሔር ኃይል በማመን ከእርሱ ጋር ምን ያህል united እንደሆነን እንግዲህ እዩ። ደግሞ ተነሳችሁ። እናንተም በበደላችሁና የስጋችሁን ኃጢአታዊ ባህሪ ባለመገረዝ ሙታን ሳላችሁ እግዚአብሔር ከክርስቶስ ጋር፣ እናንተዬ የኛ ህይወት ትርጉም የለውም ያለ ክርስቶስ፣ ሕያዋን አደረጋችሁ፣ ኃጢአታችንንም ሁሉ ይቅር አለን፣ ሲቃወመና ሲጻረረን የነበረውን የዕዳ ጽሕፈት ከነ ሕግጋቱ በመደምሰስ በመስቀል ላይ ቸንክሮ ከመንገድ አስወገደው። የአለቆችና የባለስልጣናትንም ማዕረግ በመግፈፍ በመስቀሉ ላይ ድል ነስቶ በአደባባይ እያዞራቸው እንዲታዩ አደረገ። እዚህ ክፍል ላይ ማየት ከምንችላቸው ብዙ ነገሮች ውስጥ ቶሎ ቶሎ እያልኩ ሶስት ነገር እኒ ከቁጥር 11 እስከ 15 ያለው። ቁጥር 15 ላይ ምን ይላል? ቁጥር 13 ላይ ምን ይላል? እናንተ በበደላችሁና የስጋችሁን ኃጢአታዊ ባህሪ ባለመገረዝ ሙታን ሳላችሁ። መጀመሪያ ሞተን ነበረ ወይ ለሚለው ጥያቄ አዎ፣ በኃጢአት ሞተን ነበር። በበደል ሞተን ነበር። ምን ማለት ነው? በኃጢአት በበደል መሞት ማለት physically መሞት ሳይሆን ከእግዚአብሔር ተለይተን ነበረ። ትልቁ ሞት ያ ነው፣ ከእግዚአብሔር መለየት ነው። ይሄ physical death አይደለም የሚያስፈራው፣ ሰዎችን ልንናጠቅ በዋናነት የሚያስፈራው፣ ምክንያቱም የማይሞት የለም። እሱን ግን ከእግዚአብሔር ተለይታችሁ ነበረ። ከእግዚአብሔር ጋር ህብረት አልነበራችሁም። ስትጸልዩ ወደ እግዚአብሔር መቅረብ አትችሉም። ወደ ቅድስተ ቅዱሳን መግባት አትችሉም። ስታገለግሉ እግዚአብሔርን አይደለም የምታገለግሉት። ለምን? በኃጢአታችሁ በበደላችሁ ሙታን ነበራችሁ። የእግዚአብሔርን ስም መጥራት የማትችሉ፣ ከእግዚአብሔር ጋር ህብረት ማድረግ የማትችሉ፣ እረ እግዚአብሔርን መፈለግ የማትችሉ ነበራችሁ። አንደኛ። ሁለተኛ ቁጥር 11 እና 12 በእርሱ ሆናችሁ እጅ በእጅ ባልተደረገ መገረዝ ተገረዛችሁ፣ በክርስቶስም መገረዝ የስጋዊ ኃጢአታዊ ባህሪያችሁን አስወገዳችሁ፣ በጥምቀትም ከእርሱ ጋር ተቀበራችሁ። ሁለተኛው ደግሞ ለኃጢአት ሞታችሁ። በኃጢአት ሙታን ነበራችሁ። ከዛ ምን ሆነ? በክርስቶስ ኢየሱስ አመናችሁ። በክርስቶስ ኢየሱስ ስታምኑ ምንድን ነው የሆነው? አሁን ለኃጢአት ሞታችሁ። ያ ማለት ምን ማለት ነው? ኃጢአት ፈጽሞ አትሰሩም። ሁል ጊዜ እንደ ጽድቅን እንደፈጸማችሁ ትኖራላችሁ ነው? አይደለም። ነገር ግን ለኃጢአት ባርነት የለም። ከአሁን በኋላ ሁለት ነገር ተወገደልን immediately። አንደኛ የኃጢአት ቅጣት የዘላለም ሞት ነው አይደል? ደሞዙ ነው የሚለው እንደውም አይደለ? ሮሜ ላይ ደሞዙ፣ የኃጢአት ደሞዙ ምንድን ነው? ሞት፣ ዘላለማዊ ሞት፣ ከእግዚአብሔር መለየት፣ ከእግዚአብሔር ጋር ህብረት አለማድረግ ያ ነበር። በክርስቶስ ስታምኑ ግን ያ ቅጣት ተነሳላችሁ። አሁን ወገኖቼ የዘላለም ሞት በእኛ ላይ አይደለም። ብንሞት ወዴት ነው የምንሄደው? ወደ ጌታ ነው የምንሄደው። ወደ ጨለማ አይደለም የምንሄደው። ከእግዚአብሔር ተለይተን አይደለም የምንጠፋው። እንደውም በሙላት ከእርሱ ጋር እንሆናለን። ለዚህ እኮ ነው ሞት ማንፈራው አይደል? ያው ድሮ እኔ እንደማደርገው ሞትን ፍለጋ አንሄድም። እሱ ከሰይጣን ነው፣ ቅድም እንደተጸለየው ግን አንፈራም። ሁለተኛ ነገር ደግሞ የኃጢአት ባርነት ተወገደላችሁ። ኃጢአት አሁን እናንተን አይገዛም። አልችልም እኮ እያልን በኃጢአት ስራ አንሆንም። ወደን ነው ኃጢአትን የምንሰራው፣ ግን በኃጢአት ውስጥ አንኖርም። ሁል ጊዜ በኃጢአት ውስጥ ሁል ጊዜ life style አይሆንም። እዛ ውስጥ መኖሪያችን አይሆንም። ለምን? ለኃጢአት ባሮች አይደለን። አንድ ቀን ደግሞ ጌታ ኢየሱስ ክርስቶስ በክብር ሲመጣ ኃጢአት ወደ ሌለበት እንሄዳለን። ከዚህ በፊት አጥኔ በሚያስተምርበት ጊዜ ተናግሯል። አንድ ሰው፣ አንድ አገልጋይ ስሙን አልተናገረም፣ ጆን ማካርተር ብሎ፣ እኔ ግን ልናገር። ምን ይላል? ደስ የሚለኝ አይደል? አልተሳሳትኩም አይደል? ደስ የሚለኝ ወደ አዲስቷ ኢየሩሳሌም ከመሄዴ አንዱ ደስ ከሚለኝ ነገር ኃጢአት አለመኖሩ፣ ኃጢአቴን አለመስራቴ ይላል። አጥኔ ሳይሆን ጆን ማካርተር። ከዛ እኔ quote አደረግኩ አጥኔ እንደዛ አለ ብዬ። እሺ፣ ኃጢአትን ጭራሽ ላንሰራ፣ የኃጢአት ቅጣት penalty ተወገደልን በኢየሱስ። የኃጢአት power በኢየሱስ ተወገደልን። አንድ ቀን ደግሞ የኃጢአት presence ይወገዳል። ከኃጢአት ጋር መታገል እናቆማለን አንድ ቀን። ታዲያ በኃጢአት ከመሞት ወደ ኃጢአት ለኃጢአት ወደ መሞት፣ በኃጢአት ከመሞት ለኃጢአት ወደ መሞት እንዴት መጣን? በክርስቶስ ሕያዋን አድርጎን። ቁጥር 12 እና 13 እንደዛ ነው የሚለው። በጥምቀት ከእርሱ ጋር ተቀበራችሁ፣ እርሱ ከሙታን ባስነሳው በእግዚአብሔር ኃይል በማመን ከእርሱ ጋር ዳግም ተነሳችሁ። በማን በማመን? በኢየሱስ ክርስቶስ። እግዚአብሔር ባስነሳው በእግዚአብሔር ልጅ በኢየሱስ ክርስቶስ በማመን ከእሱ ጋር ተነሳችሁ። እናንተ በበደላችሁና የስጋችሁን ኃጢአታዊ ባህሪ ባለመገረዝ ሙታን ሳላችሁ እግዚአብሔር ከክርስቶስ ጋር ሕያዋን አደረጋችሁ። በኃጢአት በበደል ሙታን ነበራችሁ።
በክርስቶስ ኢየሱስ ስታምኑ ግን ልክ እሱ ለኃጢአት ቅጣት በመስቀል ላይ እንደሞተ፣ ሞቶ ግን እንዳልቀረ እንደተነሳ፣ እንዲሁ እናንተ ወደ እሱ ስለተጨመራችሁ፣ በመስቀል ላይ ከእሱ ጋር united ስለሆናችሁ፣ የኃጢአት ዋጋችሁ ስለተከፈለ አሁን ተነሳችሁ ይላል። አሁን ለእግዚአብሔር ልትኖሩ፣ አሁን ለጽድቅ ልትኖሩ፣ አሁን በቅድስና ልትኖሩ፣ አሁን ሌሎችን ወደ እግዚአብሔር ቅረቡ፣ ከእግዚአብሔር ጋር ታረቁ ልትሉ ተነሳችሁ ይላል። ለዛ ነው እንግዲህ ከክርስቶስ ጋር ከተነሳችሁ። ስለዚህ ሞተን ነበረ ወይ? አዎ ሞተን ነበር። መጀመሪያ በኃጢአት ሞተን ነበር። አሁን ደግሞ ለኃጢአት ሞተናል። ያ ደግሞ የሆነው እንዴት ነው? በክርስቶስ ስናምን። ስለዚህ ከክርስቶስ ጋር ተነስተናል። ሮሜ 6 ላይ ደግሞ እንደሚናገር ለአዲስ ህይወት፣ ሃሌሉያ፣ ለአዲስ ህይወት፣ ለኃጢአት ባሪያ ላንሆን። ደስ አይልም? ከኃጢአት ቅጣት ስር ላንሆን፣ የዘላለም ሞት የዘላለም ጥፋት ላያገኘን እንዴት ደስ እንደሚለኝ። ከክርስቶስ ጋር በመነሳታችን እዚህ ክፍል ላይ ቢያንስ አንድ ሶስት ተያያዥ የሆኑ ያገኘናቸው እድሎችን ይናገራል። ቶሎ ቶሎ ልናገር። አንደኛ የኃጢአት ይቅርታ፣ የኃጢአት ይቅርታ አግኝተናል። አሁን ይቅር ተብለናል። ቅድም እንደመሰከርኩላችሁ ነው። የራሴን ሕይወት መስክሬያለሁ። ሁላችንም ደግሞ የምንመሰክረው አለ አይደል? እርግጠኛ ነኝ የኔን ያህል ኃጢአተኛ እንኳን በዚህ ጉባኤ ያለ አይመስለኝም። ግን ሁላችንም ኃጢአተኛ ነን አይደል? ትንሽ የሚባል ትልቅ የሚባል ኃጢአት ልንል እንችላለን። ግን በእግዚአብሔር ፊት ሁሉም ኃጢአተኛ ነው። ምክንያቱም he is infinitely perfect። ትንሽ የምትመስል ነገር ሁሉ በእግዚአብሔር ፊት ተቀባይነት የላትም። ንጹህ ስለሆነ ትንሽ ነቆጣ አይቀበልም። ለዛ እኮ ነው ኢየሱስ ክርስቶስ ያስፈለገን። ለዛ እኮ ነው ኢየሱስ ብቻ ቅዱስ የእግዚአብሔር ልጅ። እንዴት ደስ እንደሚለኝ ይህ title፣ ቅዱስ የእግዚአብሔር ልጅ፣ ኃጢአት ያልነካው፣ የአዳም ዘር ኃጢአት ያልነካው፣ ኃጢአትን ያልፈጸመ፣ በአንደበቱ እንኳን ተንኮል ያልተገኘበት። ሃሌሉያ! እንዴት ደስ ይለኛል ጌታዬን ሳስበው። በአንደበቱ ሽንገላ ተገኝቶበት ቢሆን ኖሮ፣ ተንኮል ተገኝቶበት ቢሆን ኖሮ። የኃጢአት ይቅርታ ይናገራል እዚህ ክፍል ላይ። የዕዳ ጽሕፈት ከሕግጋቱ ጋር ተደመሰሰ። ምን መሰላችሁ? ሕግ demand ያደርጋል perfection። አትስረቅ፣ አትግደል፣ አትመኝ፣ አትዋሽ፣ አትጥላ፣ ጣዖት አታምልክ እያለ ይናገራል። Perfect የሆነ ሕግ፣ ንጹህ የሆነ ሕግ። እኛ ደግሞ ያንን ሕግ መፈጸም አንችልም። ስለዚህ ምን አለብን? ዕዳ አለብን። ዕዳችን ግን ተከፈለ። እንዴት? ሕግን ሁሉ ፈጸመ። ሕግን ሁሉ ፈጸመ። ጽድቅን ሁሉ ፈጸመ። የእግዚአብሔርን righteous demand meet አደረገ። ደስ አይልም ጌታችን? እንዴት የታደልን! እንዴት፣ እንዴት፣ እንዴት! ኦ ጌታ ሆይ አመሰግንሃለሁ። እንዴት አይነት ጌታ ነው ያለን! ሁሉንም የእግዚአብሔርን demand righteous የሆነ ጽድቅን ሁሉ ፈጸመ። ጠላታችን ተሸነፈ። ጠላታችን ደግሞ ተሸነፈ። አሁን ከሳሽ አይደል? የወንድሞች ከሳሽ ዲያብሎስ እንደዛ ማለት አይደል ትርጉሙ? ከሳሽ ሊከሰን ሲል ጠበቃ አለን። እንዴ አታየውም? ወይድን አታየውም? እሱ እኮ ማለት ነግሬያችኋለሁ። ገና ስንት አለ ደግሞ ሌላ ሌላ ጊዜ ደግሞ ነግራችኋለሁ። በአንድ ጊዜ ከመድረክ ታስወርዱኛላችሁ። አይ እንደዚህ አይነት ሰው ስለምትሉ እንደ series የሆነ season 1 season 2 እያልኩ ለቅላችኋለሁ። አሁን ከሳሽ የታል? እንዲህ አድርጓል፣ እንዲህ አድርጓል፣ እንዲህ አድርጓል። አዎ፣ ግን እኔ ዋጋውን ከፍዬለታለሁ። እኔ ለሱ ሞቼለታለሁ። እኔ ለሷ ሞቻለሁ። እኔ ለሳቸው ሞቻለሁ። ቅጣታቸውን ወስጃለሁ። እንግዲህ ከክርስቶስ ጋር ከተነሳችሁ፣ ስለዚህ ሞተን ነበር፣ በኃጢአት ሞተን ነበር። በኢየሱስ ስናምን ለኃጢአት ሞትን፣ ከኢየሱስ ጋር ተነሳን። እሺ፣ እሺ፣ አሁን ተቀበልን። ጳውሎስ ከክርስቶስ ጋር ተነስተናል። አሜን። ስለዚህ ጳውሎስ ምን እናድርግ? እንግዲህ ከኢየሱስ ጋርማ ከተነሳችሁ እነዚህን ነገሮች አድርጉ፣ እነዚህን ነገሮች አዘውትሩ፣ እነዚህን ነገሮች አስቡ። ምን? ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮችን እሹ። NET ላይ ካያችሁ keep seeking ነው የሚለው። አንዴ እሹ አሻችሁ በቃ አይደለም። ማሸታችሁን መፈለጋችሁን ቀጥሉ። ክርስቶስ በእግዚአብሔር ቀኝ በተቀመጠበት በላይ ያሉ ነገሮች ምን ማለት ነው? በዕለታዊ ህይወታችን ውስጥ የሰማይን አጀንዳ እናስቀድም። ዕለት ዕለት ስንኖር፣ እሁድ ስንኖር፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ አርብ፣ ቅዳሜ ስንኖር፣ ጠዋት ማታ፣ በተራራ በሸለቆ ስንኖር፣ በቤተ ክርስቲያን ውስጥ፣ ከቤተ ክርስቲያን ውጭ፣ በስራ ቦታ፣ በትምህርት ቤት የሰማይን አጀንዳ አስቀድሙ እያለን ነው። የሰማይን አጀንዳ እናስቀድም እያለ ነው። ምንድን ነው እግዚአብሔር desire የሚያደርገው? እሱን pursue አድርጉ፣ እሱን ፈልጉ። እለት እለት ኑሯችሁ ላይ ይገለጥ። እናንተ የምትፈልጉትን አይደለም፣ ስጋዊ የሆነ ምድራዊ የሆነውን አይደለም። እሱ የሚፈልገውን፣ እሱ የሚላችሁን፣ ሚለንን፣ የዘላለሙን አስቡ፣ የዘላለሙን አዘውትሩ። ህይወትን ከእግዚአብሔር አንጻር ተመልከቱ። እንዴት አድርጌ እንደዚህ አይነት ነገር gain አገኛለሁ፣ እንዴት እጠቀማለሁ፣ እንዴት እደሰታለሁ፣ እንዴት አተርፋለሁ፣ እንዴት አበዛለሁ ሳይሆን እግዚአብሔር ምንድን ነው የሚፈልገው? እግዚአብሔር ምንድን ነው የሚያስደስተው? እግዚአብሔር ምንድን ነው የማይወደው? እግዚአብሔር እንዴት ነው እንድኖር የሚፈልገው? እግዚአብሔር ህይወትን ሲያይ እንዴት ነው እንድኖርለት የሚፈልገው? ለምን? አሁን ከክርስቶስ ጋር ተነስታችኋል። አሁን አዲስ ህይወትን ያላችሁ፣ አሁን ሙታን አይደላችሁም። አሁን ተገዝታችኋል። አሁን የኃጢአት ባሮች አይደላችሁም። የራሳችሁ ባሮች አይደላችሁም። የሰይጣን ባሮች አይደላችሁም። የዚህ ዓለም system ባሮች አይደላችሁም። በእናንተ ላይ አሁን የሰለጠነው ጌታ የሆነው ማን ነው? ኢየሱስ ነው። ሐሳባችሁ በላይ ባለው ላይ እንጂ በምድራዊ ላይ አይሁን። በላይ ባለው ላይ። በነገራችን ላይ በላይ ያለውን ስናስብ፣ በላይ ያለውን ስንሻ ኃጢአት አቅሙ በጣም ይቀንሳል። ሁል ጊዜ የምናስበው እግዚአብሔር ሆይ በህይወቴ ዛሬ ሰኞ ነው፣ በህይወቴ ፍቃድህ ምንድን ነው? ምን ላድርግ? በስራ ቦታ እንዴት ልናገር? እንዴት ከ customer ኦች ጋር ከ colleague ኦቼ ጋር እንዴት interact ላድርግ? በትዳሬ እንዴት ልኑር? ከባል ከሚስት ጋር እንዴት ልኑር? ከልጆች ጋር እንዴት ልኑር? በ church ውስጥ እንዴት ልኑር? እግዚአብሔር ሆይ የሚያስደስት ምንድን ነው? ባልንጀራዬን እንደ ራሴ ልውደድ፣ ይቅር ልበል፣ ላግዝ፣ ልርዳ ስንል ያንን አዘውትረን ስናስብ ምንድን ነው የሚሆነው? ምድራዊ የሆነው ነገር፣ በተለይ ምድራዊ ስንል በተለይ ኃጢአት የሆኑ ቁጥር 5 ላይ list ያደርጋቸዋል። እንደ ዝሙት አይነት፣ እንደ ምቀኝነት፣ እንደ ጥላቻ፣ እንደ ማይረባ ንግግር፣ እነዚህ ነገሮች አቅም እያጠሩ እያጠሩ እያጡ ይሄዳል። አያችሁ፣ አእምሯችን የሚሞላው ነገር በጣም በጣም አስፈላጊ ነው። የሰማይ ያለውን ስናስብ፣ ጌታ ኢየሱስን ስናስብ፣ የእግዚአብሔርን ፈቃድ ስናስብ፣ ቃሉን ስናስብ፣ እርሱን ደግመን ደግመን ስንሻ ኃጢአት አቅም እያጣ ይሄዳል። እንግዲህ ጳውሎስ ምን እናድርግ? ከኢየሱስ ጋር ከተነሳን በሰማይ ያለውን እሹ፣ የእግዚአብሔርን ፍቃድ እሹ፣ ፈልጉ። ሐሳባችሁ በዛ ይሁን። Desire ኣችሁ፣ passion ኣችሁ፣ ኢንቨስትመንታችሁ፣ መሰጠታችሁ ለዛ ይሁን። እስቲ ፊልጵስዩስ ምዕራፍ 3 ቁጥር 19 ነኒ። አንድ መጽሐፍ ወደፊት ወደ ኋላ ስንገልጥ እናገኘዋለን። ፊልጵስዩስ 3:19 ነኒና በኋላ ደግሞ ተመልሰን 20 እና 21 እናያለን። ቁጥር 18 የመጨረሻው phrase ምን ይላል? ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙዎች የክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። Okay፣ እነዚህ ሰዎች መጨረሻቸው አኗኗራቸው ምንድን ነው? መጨረሻቸው ጥፋት ነው። ሆዳቸው አምላካቸው ነው። Gain ኣቸው፣ ደስታቸው አምላካቸው ነው። ክብራቸው በነውራቸው ነው። የሚኮሩበት ነገር ነውር ነው። ሰው በነውር ይኮራል። አዎ ይኮራል። በጣም እኔ በነውሬ ኮርቼ ኖሬያለሁ። በእውነት ልንገራችሁ፣ ቅድም እንደተናገርኩት በጣም ስማ፣ በነገራችን ላይ ኃጢአት መጠጥ ብቻ አይደለም እና መጠጥ መጠጥ ካላችሁ በጣም በእኔ ላይ ጌታ ሆኖ የነበረው መጠጥ ነው። አሁን በኢየሱስ ስም በእኔ ላይ ጌታ አይደለም፣ ባሪያ ነው። ግን ምን አረግ ነበር መሰላችሁ? ሐዋሳ ውስጥ፣ ሐዋሳ ተወልጄ ነው ያደግኩት። ወላጆቼ እግዚአብሔር ቤት አገልጋይ ናቸው። ሰዎች ያውቋቸዋል። በተለይ አባቴን ሰዎች ያውቃሉ። እኔ ደግሞ አባቴን እመስላለሁ። ስለዚህ በቀላሉ ያውቁኛል። ያንን ሁሉ ሳልፈራ ከጓደኛዬ ጋር እየሆንን፣ ወንድ ጓደኛዬ ጋር ቢራ ስንጠጣ አናስነሳም። ቢራውን ጠርሙሱ አይነሳም፣ እንደረድራል፣ ይደረደራል፣ ይደረደራል፣ ሙሉ ሳጥን እስኪሞላ አይነሳም። ሰው እንዲያይልን፣ wow እነዚህ ይህን ሁሉ እየጠጡ አይሰክሩም። በእውነት እኔ ሰው እየሄድኩ ጠይቅ ነበር። Maximum የጠጣችሁት የቢራ መጠን ስንት ነው? ይሄን ያህል። Okay፣ በአንድ አሻሽላለሁ ሄጄ። ውሸት እኮ አይደለም። አትሌቶቻችን ሮጠው የሆነ record ይሰብራሉ አይደል? እኔ ደግሞ የሰው ቢራ ይኸው እዳዬ ደግሞ ይኸው እዚህ እስካሁን ተሸክሜዋለሁ።
እንዴት ላስወግደው? እንዴት ላስወግደው? ችግር ሆኗል። አሁን በጸሎትም እንግዲህ እየሞከርኩ ነው። እንግዲህ ከተወገደ ግን የእውነት ሆኖ አየሁት። ነውሬ በጣም ነውር፣ በጣም ነውር የሆነ ነገር ክብሬ፣ ምኮራበት ነገር ነውራቸው፣ ክብራቸው በነውራቸው ይልና ልባቸው ያረፈው በምድራዊ ነገር ላይ ነው። እንዴት እንደሚያስፈራኝ! እነማን? የመስቀሉ ጠላት የሆኑ። ይህን በእንባ ነው ምነግራችሁ ይላል። በእንባ ነው ምነግራችሁ። ብዙዎች የመስቀሉ ጠላት ሆነው ይኖራሉ። እነዚህ የክርስቶስ መስቀል ጠላት ሆነው ደግሞ የሚኖሩ መጨረሻቸው ምንድን ነው? ጥፋት። መጨረሻቸው ጥፋት። አኗኗራቸው ምንድን ነው? አምላካቸው ሆዳቸው ነው። የነሱ gain፣ የነሱ ዝና፣ የነሱ ትርፍ እሱ ነው አምላካቸው። ራሳቸው ለራሳቸው አምላክ ናቸው። የሚኮሩት ክብራቸው ምንድን ነው? በነውራቸው፣ ነውር በሆነ፣ በእግዚአብሔር ዘንድ ነውር በሆነ። እሱ ብቻ አይደለም፣ ልባቸው ያረፈው ሄዳችሁ ስትመረምሩ ምድራዊ ነገር ላይ ነው። በተለይ ደግሞ ኃጢአት የሆነ ምቀኝነት ላይ፣ ቅናት ላይ፣ ውሸት ላይ፣ ሐሜት ላይ፣ ዝሙት ላይ፣ ምኞት ላይ ያ ነው። እንደዚህ የሚኖር ሰው ከክርስቶስ ጋር የተነሳ ሳይሆን እንደዚህ የሚኖር ሰው ምን አይነት ሰው ነው? የመስቀሉ ጠላት የሆነ። እኛ ከክርስቶስ ጋር የተነሳን እንደዛ ልንኖር አልተጠራንም በፍጹም። ይቀጥልና ቁጥር 3፣ ቆላስይስ ምዕራፍ 3 ቁጥር 3 ላይ ተመልሻለሁ። ሞታችኋልና ሕይወታችሁም ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯል። ከክርስቶስ ጋር መጀመሪያ ምን ይላል? ሞታችኋልና፣ ሞታችኋል። አንድ ቦታ ያነበብኩት ምን ይላል? ይህን ክፍል explain ሲያደርጉ ሞታችኋልና የሚለውን የሞተ ሰው ኃጢአት ለመስራት እንዴት ነው interest ኡ? የሞተ ሰው፣ physically የሞተ ሰው ምን ይመስላል? ኃጢአት ለመስራት የለውማ፣ ሞቷል። እንደዛ ነው እያለ ነው ያለው። ሞታችኋልና ሲል በቃ የሞተ ሰው ለኃጢአት ፍላጎት እንዳለው የእናንተ ፍላጎት እንደዛ ሊሆን የሚገባው እንደዛ ነው። እንደ ሞተ ሰው ለኃጢአት፣ በኃጢአት ለመኖር ፍላጎታችሁ እንደዛ ነው መሆን ያለበት። በጥላቻ ለመኖር ዜሮ ፍላጎት፣ የሞተ ፍላጎት። እኔ ወንድሜን አልጠላም፣ እኔ ወንድሜን ይቅር እላለሁ የሚል ማንነት ሞቷል። ጥላቻ አረ ሞቻለሁ፣ እንደዚህ አይደለሁም። ንቀት አረ፣ እኔነት አረ፣ ሐሜት ሞቻለሁ ለሱማ። የሞተ ሰው አያማም። ያማል እንዴ? Okay እሺ፣ አጋጥሟችሁ ይሆናል። እኔ ሰምቼ አላቅም ከመሞቱ በፊት okay። የሞተ ግን ከሞተ በኋላ አያማም፣ አይጠላም። ይጠላል እንዴ? ይንቃል እንዴ? እዚህ ጋርማ እሱ አይቀበርም ይላል። አታምጡብኝ፣ እኔ እኮ ክላሴ ይላል እንዴ? አይልም። እሺ እኔ እመልሳለሁ። አይልም። ልክ እንደዛ ህይወታችሁ ከክርስቶስ ጋር በእግዚአብሔር ዘንድ ተሰውሯል ነው ይላል። አንደኛ ሞታችኋል ይላል እዚህ ላይ ቁጥር 3 ላይ። ከዛ ላይ ደግሞ ተሰውሯል። ከማን ጋር? ከክርስቶስ ጋር። የማይነጣጠል ሆኗል። አንድ ሆኗል። United ሆኗል። Secured ሆኗል እያለን ነው። ተሰውሯል። ከኢየሱስ ጋር ተሰውሯል። በቃ ላይነጣጠል ህብረት አለው አሁን። ከእግዚአብሔር እጅ ሊነጥላችሁ ጠላት አይችልም። ያ ሲከሳችሁ የነበረው አሁን አቅም የለውም። ሰው ሊነጥላችሁ አይችልም። ነገራችሁን ሊያበላሽ፣ ሊቀናባችሁ፣ ውሸት ሊያወራባችሁ፣ ሊገፋችሁ ይችላል። ከእግዚአብሔር ከክርስቶስ ጋር ግን united የሆነውን ህይወት ሊነጥል አይችልም። ሁኔታ አይችልም። ማጣት አይችልም። ማግኘት አይችልም። ጠላት አይችልም። ሰው አይችልም። ለምን? ህይወታችሁ ከክርስቶስ ጋር ተሰውሯል። ላይነጣጠል united ሆኗል። ላይነጣጠል ህብረት አለው። የአማኞች ደህንነት አንፈራም። Are we secure? ጌታ ነገ ይጥለኝ ይሆን? ጌታ ወይኔ ወይኔ ወይኔ። No፣ ከእሱ ጋር ተሰውሯል። እስቲ ዮሐንስ ወንጌል ሁለት ክፍሎችን እኒ 6:56ን እኒ መጀመሪያ ዮሐንስ ወንጌል 6:56። ጌታ ኢየሱስ ክርስቶስ ስጋዬን ልትበሉ ደሜን ልትጠጡ ይገባል እያለ በሚናገርበት ክፍል ነው። አንዷን ቁጥር ብቻ ልውሰድ ግን የአሁኗን point emphasize ለማድረግ። 6:56፣ ስጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። በእኔ የሚያምን ማለት ነው። በእኔ የሚያምን፣ ለሱ ኃጢአት ለሱ በደል መሞት መነሳቴን የሚያምን፣ ወደ እግዚአብሔር መቅረቢያ እኔ ብቻ እንደሆንኩ የሚያምን በእኔ ይኖራል፣ እኔ በእርሱ እኖራለሁ። United ሆነናል እያለ ነው። ምዕራፍ 10 እዛው ዮሐንስ ወንጌል ደግሞ ምዕራፍ 10 27 እስከ 29 በጣም የሚታወቅ ክፍል ነው። በተለይ I think ዮሐንስ ወንጌል ብዙ ክፍሎች ይታወቃሉ። ጌታ ኢየሱስ ክርስቶስ እንዴት እረኛ እንደሆነ ህዝቡ ደግሞ እንዴት መንጋ እንደሆነ የሚናገርበት ክፍል ነው እና 10 ከ27 እስከ 29 ምን ይላል? በጎቼ ድምፄን ይሰማሉ፣ እኔ አውቃቸዋለሁ፣ እነርሱም ይከተሉኛል። እኔ የዘላለም ሕይወት እሰጣቸዋለሁ፣ ከቶ አይጠፉም። ከእጄ ሊነጥላቸው የሚችል ስንት አለ? ማንም የለም። ልድገመው 28ን። እኔ የዘላለም ሕይወት እሰጣቸዋለሁ፣ የዘላለም ሕይወት እሰጣቸዋለሁ፣ ከቶ አይጠፉም። ከእጄ ሊነጥላቸው የሚችል ማንም የለም። 29 እነርሱን የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ማንም ሊነጥላቸው አይችልም። ማንም። ለምን? ሕይወታችን ተሰውሯል። አንፈራም። ነገ ጠላት መጥቶ ከጌታ ቤት ወይም ከጌታ እጅ ያስወጣናል። ጠላት መጥቶ ከጌታ እጅ ያስወጣናል። ከክርስቶስ ጋር የተሰወረው ሕይወታችን አንፈራም። ለምን? ማንም ይላል ቃሉ። ማንም ነው የሚለው። ማንም ጠላት ነው፣ ሁኔታ ነው። ማንም ማንም ከእጄ ሊነጥቃቸው አይችልም። ምክንያቱም ጌታ ኢየሱስ ክርስቶስ እዚህ ጋር እንደ እረኛ ነው አይደል? ምሳሌ የሆነው እኔ እረኛ ነኝ፣ እነሱ በጎች ናቸው አይደል? ማንም ልክ ዳዊት በጎቹን በሚጠብቅበት ጊዜ ድብ አንበሳ በሚመጣበት ጊዜ ምንድን ነው የሚያደርገው? ሄዶ አይደል ይወስድበት ነበር እንዴ? አንበሳው አይወስድም። እናጠቃቸው ነበራል ከአንበሳ ከድቡ። ከዳዊት የሚበልጠውስ? ከዳዊት የሚበልጠው እረኛስ? ከዳዊት የበለጠ ኃይል ያለው እረኛስ? ከዳዊት የበለጠ ፍቅር ያለው እረኛስ? ከዳዊት የበለጠ አቅም ያለው እረኛስ? ማንም ከእጄ ማንም። ለምን? አባቴን የሰጠኝ አባቴ ደግሞ ከሁሉ ይበልጣል። እኔ በጣም ነው ደስ የሚለኝ። አባቴ ከሁሉም ይበልጣል። ስለዚህ አባቴ ማን ነው የሚያሸንፈው እኮ ነው እያለ ያለው። ማን ነው? አባቴ ከሁሉ ይበልጣል። ከሁሉ የሚበልጥ ከሆነ ማን መጥቶ ይወስዳል? ማን? እንመለስ። ሕይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያ ጊዜ ከእርሱ ጋር በክብር ትገለጣላችሁ። አንዳንድ ክፍሎች ሕይወታችን የሆነው ይላል። አንዳንዶች ትርጉሞች ደግሞ ሕይወታችሁ ይላል። Either way ብዙ ልዩነት የለውም። ሕይወታችሁ የሆነው ክርስቶስ። አሁን ለመኖር አቅማችን ኢየሱስ ነው። ለወደፊቱ ተስፋችን ኢየሱስ ነው። ለምን? ሕይወታችን የሆነው ኢየሱስ ነው። ሕይወታችሁ የሆነው ኢየሱስ፣ ዛሬን ለመኖር አቅማችሁ የሆነው ኢየሱስ፣ ስለ ነገ ተስፋችሁ የሆነው ኢየሱስ እያለ ነው። ሕይወታችሁ የሆነው ኢየሱስ፣ የሚያኖራችሁ ኢየሱስ፣ የሚመራችሁ ኢየሱስ፣ የሚጠብቃችሁ ኢየሱስ፣ አቅም የሚሆናችሁ ኢየሱስ፣ ለነገ ደግሞ ተስፋችሁ ኢየሱስ። ነገ ምን እሆን ትላላችሁ አላችሁ። ነገ ምን ይጠብቀኝ ይሆን? ዛሬ የሚያኖራችሁ ነገ ያኖራችኋል።
ዛሬ እንዳትጠፉ የያዛችሁ ነገ እንዳትጠፉ ይይዛችኋል። ዛሬ ያጽናናችሁ ነገ ያጽናናችኋል። ዛሬ ከጎን የሆነ ነገ ይሆናል። ለምን? ህይወታችሁ የሆነው ኢየሱስ። ቀጥልና ህይወታችሁ የሆነው ክርስቶስ በሚገለጥበት ጊዜ እናንተም በዚያ ጊዜ ከእርሱ ጋር በክብር ትገለጣላችሁ። አንድ ቀን ኢየሱስ ይገለጣል። አሜን። አንድ ቀን ኢየሱስ ይመጣል። እንደውም መጽሐፍ ቅዱስ አንድ ቀን ብቻ አይደለም የሚለው፣ በቅርብ ይመጣል ይላል። አሜን። ጌታ ይመጣል። ጌታ ኢየሱስ ይመጣል። Okay፣ በጣም ተመችቷችኋል እዚህ ምድር ላይ? በጣም በጣም ትንሽ መከራ እንዴት ነው? ልጸልይ እንደ ጌታ ሆይ መከራ ላክ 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 ይፈቀዳል ፓስተር? አንተ ለነገሩ እያራገፍክ መከራን የሰውን። እሺ፣ ጌታ ይባርክ። መከራ አለቅባችሁም፣ አይዟችሁ። አንዳንድ ሰዎች እንደሚያስፈራሩት አንዳንድ አይደለሁም። እሺ፣ ምድር ተመችቷችኋል? በጣም እንቆይ 1000 2000 ፈገግ ብላችኋል። ጥሩ ነው። አይ እሺ፣ ችግር የለውም። ደስተኞች ሁሌ አንኖርም በዚህ ምድር አይደል? ሁል ጊዜ አንኖርም። አንድ ቀን ጌታ ኢየሱስ ይገለጣል። ቢመቸን እንኳን፣ በነገራችን ላይ ቢመቸን እንኳን፣ ተው አለመመቸትን ተው፣ በጣም ተመችቶን እንኳን ቢሆን የሚጠብቀን ክብር ሲወዳደር ይሄ አለመመቸት ነው። የምድር ምቾት ማለት ነው። የመጨረሻው limit ተመቸን ስንል አይወዳደርም፣ አይወዳደርም ከሚጠብቀን ጋር። አንድ ቀን ጌታ ኢየሱስ ይመጣል። በእርግጠኝነት ልንገራችሁ፣ እርግጠኛ ሆኜ ልንገራችሁ፣ ጌታ ኢየሱስ ክርስቶስ እንደሞተልን እርግጠኛ እንደሆንኩት እንደሚመጣ እርግጠኛ ሆኜ ልንገራችሁ፣ ጌታ ኢየሱስ ክርስቶስ አንድ ቀን ይመጣል። ሲመጣ ደግሞ ሊሞት አይደለም የሚመጣው፣ ሊሰቀል አይደለም የሚመጣው፣ ሊስቁበት፣ ሊያላግጡበት፣ ሊገርፉት፣ ሊሰቅሉት አይደለም የሚመጣው። በክብር በክብር እየሰገዱለት የናቁት ሁሉ፣ የሰቀሉት፣ የተፉበት፣ እሱ አምላክ አይደለም፣ ወደ እግዚአብሔር መቅረቢያ ብዙ አለ ያሉ ሁሉ፣ ብዙ ጌቶች አሉ፣ ስለሱ we don't care ያሉ፣ ቃሉን ከቤተ ክርስቲያን ያስወጡ፣ ከትምህርት ቤት ያስወጡ ሁሉ ይሰግዱለታል። በክብር ጌታ ኢየሱስ ክርስቶስ ይመጣል። ሁሉም ክብሩን እያየ ይመጣል። ኢየሱስ ይመጣል። የምንኖረው ለዚህ ነው። ደስ የሚለን ለዚህ ነው። ተስፋ የምናደርገው ለዚህ ነው። ምን? ኢየሱስ ይመጣል። ነገር ሲጎድል እንደ ሰው የማናለቅሰው፣ በቃ ጠፋን የማንለው፣ ነገር ሲሞላ ከሰው በላይ ደስተኛ የማንሆነው ለዚህ ነው። እናውቃለን፣ የኛ ቤት እዚህ አይደለም፣ የኛ መጨረሻ እዚህ አይደለም። ኢየሱስ ክርስቶስ የእግዚአብሔር ልጅ፣ ኧረ የእግዚአብሔር ልጅ ብቻ ሳይሆን ቅዱስ የእግዚአብሔር ልጅ፣ ሁሉን የሚችል፣ በቃሉ ሰማይና ምድርን የፈጠረ፣ በቃሉ ያጸና፣ የማረን ያዳነን በክብር ይመጣል። በክብር ብቻ አይደለም ይመጣል የሚለው፣ በክብር ሲገለጥ እናንተ ምን ትሆናላችሁ ይላል። ከእሱ ጋር በክብር ትገለጣላችሁ። ሃሌሉያ ሃሌሉያ። ሰው አላከበራችሁ? ሰው ንቃችኋል? ይህች ዓለም አልተመቸቻችሁ? ብዙ ነገር ጎሎባችኋል? አንድ ነገር ልንገራችሁ፣ ክብር ይጠብቃችኋል። ክብር፣ በክብር ትገለጣላችሁ። በክብር ትገለጣላችሁ። ፊልጵስዩስ ምዕራፍ 3። ፊልጵስዩስ ምዕራፍ 3 ቅድም ወዳነበብንበት እንመለስ። ቁጥር 20 የመስቀሉ ጠላት እንዴት እንደሚኖር ይነግረናል። መጨረሻቸው ምንድን ነው ይላል? ጥፋት ነው ይላል። ክብራቸው በነውራቸው ነው። ሆዳቸው አምላካቸው ነው። ሐሳባቸው ምድራዊ ነገር ላይ ነው ያረፈው። እኛ ግን፣ እኛ ግን፣ እኛ ግን በኢየሱስ የምናምን፣ እኛ ግን ከኢየሱስ ጋር የሞትን፣ እኛ ግን ከኢየሱስ ጋር የተነሳን፣ እኛ ግን ከኢየሱስ ጋር በአብ ቀኝ የተቀመጥን፣ እኛ ግን አንድ ቀን ከእሱ ጋር በክብር የምንገለጥ፣ እኛ ግን፣ እኛ ግን ሀገራችን በሰማይ ነው። ሃሌሉያ! ሀገራችን በሰማይ ነው። ወገኖቼ፣ አሜሪካ ስትመጡ ብዙዎቻችሁ ደስ ብሏችኋል፣ እርግጠኛ ነኝ። እኔ በጣም ደስ ብሎኛል ስመጣ። ደስም ስላለኝ ነው እዚህ እስካሁን ያለሁት አይደል? እናንተም ደስ ስላላችሁ ነው እስካሁን ያላችሁት። እዚህ ሆነን ደግሞ ሀገራችንን እናስባለን አይደል? ብዙዎቻችን አንድ ቀን እንመለሳለን ብለን እናስባለን አይደል? አንድ ቀን እግዚአብሔር ሀገራችንን ይምራታል ብለን እናምናለን አይደል? አሜን።
ይሄ ውጥንቅጡ ይቆማል ብለን እናምናለን። አሜን። ወንጌል ያሸንፋል ብለን እናምናለን አይደል? እናምናለን አይደል? እግዚአብሔር ለኢትዮጵያ ይደርሳል ብለን እናምናለን። ሀገራችን እዛ ነው ብለን እናምናለን። በቃ አንድ ቀን አንዳንዶች retire ሳደርግ እዛ ሄዳለሁ ይላሉ። አንዳንዶች ከ10 ዓመት በኋላ ብቻ ይባላል ሀገራችን በዛ ነው እያለን እንደሰታለን። Ultimately የኛ ሀገር የት መሰላችሁ? በሰማይ ነው። በሰማይ ነው። ለምን ያህል ጊዜ? ለ10 ዓመት፣ ለ10 ሚሊዮን ዓመት፣ ለ10 ቢሊዮን ዓመት፣ ለ10 ትሪሊዮን ዓመት፣ ለስንት ዓመት? ለዘላለም በሰማይ ቤታችን ነው። ማን ባለበት? ጌታ ባለበት። ሃሌሉያ! በረከት ባለበት፣ ወርቅ ባለበት አይደለም። ኢየሱስ ባለበት፣ ኢየሱስ ባለበት። ሃሌሉያ! እያየ ነው፣ በክብሩ እያየ ነው፣ እየሰገድንለት፣ እያገለገል ነው። ሃሌሉያ! ኢየሱስ ባለበት ነው ሀገራችን። ለምን ዝቅ ብለን አንገታችንን ደፍተን ለምን እንኖራለን? ለምን? ትህትና ያስፈልጋል። አዎ፣ ስለ ትህትና እያወራው እንዳልሆነ ገብቷችኋል። ነገር አልሆነልኝም፣ ከሰው በታች እኔ እል ነበር። በእውነት የሚያውቁኝ ያውቃሉ። ግን አሁን ምን እየገባኝ እንደመጣ ልንገራችሁ። ደግሞ የበለጠ ወደፊት የሚገባኝ አገሬ በሰማይ ነው። ኢየሱስ ባለበት ነው። የነገስታቱ ንጉስ ባለበት ነው። ከአእምሮዬ በላይ የሆነው፣ ከአእምሮዬ በላይ እንዴት አስቤው የማልጨርሰው። እስቲ እግዚአብሔርን ገልጠ ነው፣ ኢየሱስን ገልጠ ነው እስቲ እንጨርስ። እስቲ አስባችሁ ትችላላችሁ? አንችልም። ለዚህ እኮ ነው ሁሌ እሁድ መተን ምንዘምረው፣ ምንሰብከው፣ ምንሰማው፣ ምንጸልየው ስለማን ነው? ኢየሱስ እያልን። ለምን? ከአእምሮ በላይ ነው። አይደለም በ20 ዓመት፣ በ30፣ በ40 ዓመት figure out ሊደረግ፣ በዘላለም በ eternity ውስጥ figure out ተደርጎ አይጨረስም። ሚዲያ ክፍል ይቅርታ ጠይቃለሁ፣ አንገላተዋችሁ አይደል? አይዟችሁ፣ በሰማይ ቤት አላችሁ። ያን ጊዜ እዛ ወደዚህ ወደዛ አትሉ፣ ሰባኪ የለም። እስከዛ ግን ያው እሺ፣ እኛ ግን አገራችን በሰማይ ነው። እሺ፣ አገራችን በሰማይ ስለሆነ እንዴት ነው የምንኖረው? እንዴት እንኑር? እነዛ እንዴት እንደሚኖሩ ተናገረ። የመስቀሉ ጠላት ሆነው እኛ እንዴት እንኑር? ፊልጵስዩስ ምዕራፍ 3 ቁጥር 20 ስንቀጥል ከዚያ የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። ምን አይነት ኑሮ ነው? በናፍቆት እየተጠባበቅን፣ በናፍቆት ኢየሱስ ይመጣል እያልን፣ ጌታ ሆይ መቼ ነው የምትመጣው እያልን። ኦ ልንገራችሁ አይደል፣ እኔ አሁን ማሰብ የጀመርኩት አዲስ ነገር አለ መሰላችሁ? አዲስ መገለጥ አይደለም። ክብር ልክ የዓመት መለወጫ ላይ እችን 2 ዓመት ጌታ እያሳሰበኝ ያለው ከጌታ ነው ብዬ ስለማምን ነው። እውነት ነው። አመሰግናለሁ እግዚአብሔርን በምድር ላይ ስላቆየኝ በጣም። ግን ደግሞ ዓመት በተለወጠ ቁጥር ጌታ የሚመጣበት ቀን እየቀረበ ነው አይደል? One less year countdown አይደል? Countdown አለ። አናን ብሆን ኖሮ አሜን አትሉም እል ነበር፣ ግን እኔ እንደ አና አይደለሁም። ጌታ ይመጣል ብለን በናፍቆት እየተጠባበቅን ጌታ እኮ የሚመጣበት ጊዜ ደረሰ። ኦ ከባለፈው ዓመት ከ2020፣ ከ2021፣ 2022፣ 2023 ሲመጣስ በቃ ጌታ የሚመጣበት ጊዜ ደረሰ። Next week ሲመጣስ oh next week, oh I'm so glad። በምድር ላይ ስላኖረኝ ብቻ አይደለም። ምክንያቱም በምድር ላይ መኖሬ ከሱ ፍቃድ ነው። ለምንድን ነው የምኖረው? መልካምነቱን ልናገር፣ ቅድም እንደጸለይነው አዳኝነቱን ለሌላው ልናገር። ግን ደግሞ one less week አረ ጌታ የሚመጣበት በናፍቆት ያኔ ምን ይሆናል? ጌታ ሲመጣ ለምን እናፍቃለን? 21 ወደ conclusion ከመግባት በፊት ይችል ልናገርና እርሱ ሁሉን ለራሱ ባስገዛበት ኃይል፣ እዚህ ጋር ላቁም። መጀመሪያ ሁሉን ለራሱ ባስገዛበት ኃይል፣ ምን አይነት ኃይል ነው ያለው ጌታ ኢየሱስ? ሁሉን ለራሱ፣ ለማን? ለራሱ። አንዳንዴ አይመስለንም ነገሮች ለሱ የተገዙ፣ out of order የሆኑ፣ chaos ያሸነፈ፣ ዓለም ያሸነፈች፣ ጠላት ያሸነፈ ይመስለናል አይደል? ይመስላል አንዳንዴ። ጌታ where are you? ጌታ ሆይ፣ ሁሉም እሱ እንደፈቀደው ነው የሚሆነው። እሱ ሳይፈቅድ የሚሆን ነገር የለም። He's still in charge። ለዛ አይደለ እግዚአብሔር የምንለው የምናመልከው? ለዛ አይደለ? He's still in charge ቢመስልም ባይመስልም። ዳንኤል ጉድጓድ ውስጥ ሲጣል በዙፋኑ ላይ እግዚአብሔር አለ። እነዛ የዕብራውያን ወጣቶች እሳት ውስጥ ሲገቡ እግዚአብሔር በዙፋኑ ላይ አለ። ጌታ ኢየሱስ በመስቀል ላይ ሲሰቀል እግዚአብሔር በዙፋኑ ላይ አለ። ሁሉን ለራሱ ባስገዛበት ኃይል ይልና ምን ያደርጋል? የክብር ስጋውን እንዲመስል የተዋረደ ስጋችንን ይለውጣል።
አረ በተለይ የኔንማ ይለውጠው። የገባችሁ ስቃችኋል። የተዋረደውን የክብር ስጋው እንዲመስል። አንድ ወዳጅ አለኝ። ምን ይለኛል? በጣም የሚነካኝ ነገር አለ። እኔ ምጓጓው ምንም አይደለም ይለኛል። ስለ ራሱ ሲነግረኝ ማግባት አይደለም፣ ገና አላገባም፣ ትምህርት እየተማረ ነው፣ ትምህርት መጨረስ አይደለም፣ ገንዘብ ማግኘት አይደለም ይላል። እኔ ብቻ ጌታ ሲመጣ አይቼ፣ ይሄ ሰውነቴ ሲለወጥ አይቼ ይለኛል። እና በጣም የእውነት እቀናለሁ። የእውነት ግን እንዴት ነው የሚሆነው ብሎ ይጠይቀኛል። እንዴት ነው የሚሆነው? How is that possible? በዚህ ጉባኤ አለ። ይኸው እንዲህ ነው የሚሆነው። እርሱ ሁሉን ለራሱ ባስገዛበት ኃይል። እንዴት ነው የሚሆነው? ለራሱ ሁሉን ባስገዛበት ኃይል፣ ያ ኃይሉ ይሄ የተዋረደ አካላችንን የክብር ስጋው እንዲመስል ይለውጠዋል። ያን ጊዜ በተለወጠ አካል እናየዋለን። ያን ጊዜ የማይበሰብሰውን እንለብሳለን። ያን ጊዜ ኃጢአት የማይሰራውን እንለብሳለን። ያን ጊዜ ክርስቶስን እንዲሁ ማየት እንችላለን። አሁን አይተን አንተርፍም፣ እንሞታለን። እንኳን እኛ ሙሴ አልቻለም። ያኔ ግን ምን ዮሐንስ እንደዛ አይደል የሚለው? ለወደፊት ምን እንደምንሆን አናውቅም። እንዲህና እንዲህ ነው ብዬ መናገር አልችልም አለ ዮሐንስ። ስለዚህ የእግዚአብሔር ቃል ይላል። ስለዚህ በጣም detail ውስጥ አንገባም፣ ከሚለው አናልፍም ማለት ቃሉ ከሚለው አናልፍም። ግን አንድ ነገር አውቃለሁ አለ። ምን? እሱን እንመስላለን። እሱን እንመስላለን። ከዚህ የበለጠ ምን ያስፈልገናል? ጌታ ኢየሱስ ክርስቶስ አንድ ቀን ይመጣል። አንድ ቀን በክብር ይመጣል። ስለዚህ ስጠቀልለው ከክርስቶስ ጋር ከተነሳችሁ፣ ከክርስቶስ ጋር ከተነሳችሁ፣ ለዚህ ዓለም ከሞታችሁ፣ ሕይወታችሁ በክርስቶስ ኢየሱስ ከተሰወረ፣ አገራችሁ በሰማይ ከሆነ፣ እሱም በናፍቆት የምትጠባበቁ ከሆነ፣ ስለዚህ 2 ደቂቃ፣ I promise፣ የሰባኪ 2 ደቂቃ ሳይሆን literal 2 ደቂቃ። አንደኛ በሰማይ ያለውን ሀገራችሁን እየናፈቃችሁ ኑሩ። የሚናፍቅ ሰው ናፈቅኩኝ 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 ብቻ ሳይሆን ኑሮ ያስታውቃል፣ ዝግጅቱ ያስታውቃል አይደል? ወደ ሆነ ቦታ እሄዳለሁ ወይም የሆነ ሰው ይመጣል ብለን የምንጠብቀው ነው። በጣም የምንወደው ሰው፣ ለብዙ ጊዜ ያላየነው ሰው ይመጣል ይመጣል ብለን የምንጠብቅ ከሆነ እንዴት ነው የምንኖረው? አኗኗራችን ያስታውቃል። Excitement ኣችን፣ ሰዎች ሁሉ ሲያዩ ደስታችን፣ ዛሬ ምንድነው የሆነ ነገር ተገኘ፣ ምንድነው ፈገግታችሁ ያስታውቃል። እሱ ብቻ አይደለም፣ ኑሯችን፣ ጓዳችን ስንገባ ለዛ ሰው የሆነ ክፍል ስናዘጋጅ፣ ምግብ cook ስናደርግ፣ የሆነ የሆኑ ነገሮች ስንገዛ፣ ቤታችንን ስንቀይር፣ አጽድተን ማናውቀውን ስናጸዳ፣ እንደዛ ስናደርግ እናስታውቃለን። እንደዛ ይሁን ኑሯችን። ይሁንልን። ሆኖልኝ አይደለም፣ ይሁንልን። ሁለተኛ ቁጥር 5፣ ቆላስይስ 3 ቁጥር 5፣ ስለዚህ ምድራዊ ምኞቶቻችሁን ግደሉ ይላል። ግደሉ፣ ግደሉ፣ በመንፈስ ኃይል ግደሉ። እንዴት ነው የሚቻለው? በመንፈስ ቅዱስ ይቻላል። Homework ልስጣችሁና ልጨርስ። ቆላስይስ ምዕራፍ 3 ከቁጥር 5 እስከ ምዕራፍ 4 ቁጥር 1 ያለውን ባካችሁ ቤት ሄዳችሁ አጥኑ። ስለዚህ ነው ያለው። አሁን ያወራነው ስለዚህ application እዛ ላይ አለ። ምን አድርጉ? ስለዚህ ምን እናድርግ? ቆላስይስ ምዕራፍ 3 ከቁጥር 5 እስከ ምዕራፍ 4 ቁጥር 1፣ the whole chapter ጨርሱና chapter 4 ደግሞ የመጀመሪያውን ቁጥር አንብቡ። እንጸልያለን። ኤሉን ወደዚህ ጋብዘውና እንጸልያለን።